ተነስተን ስንንበረከክ አንተን ፈልገን ስምህን ጠርተን እፎይ ረካን። ኢየሱስ ጌታ ማን ይመስልሃል? ስምህ የሚፈስ ዘይት ነው ጌታ ሆይ፣ መልካም መዓዛ አለው ውዴ ሆይ፣ መልካም መዓዛ አለው ጌታ ሆይ፣ መልካም መዓዛ አለው ውዴ ሆይ፣ መልካም መዓዛ አለው ጌታ ሆይ። ማድጋችን ዘይት ሞላው፣ ያንን ስምህን ብለን ስንጠራው ባዶ ነበረ ማሰሮ ዕቃችን፣ አሁን ባንተ አገኘናት። ለጎረቤትም ተርፎ ሰላም ከእኛም አልፎ ከደናግል ኦ የምንል የምንሰጥ የለንምና ከፍ ይበል ስምህ። የሚፈስ ዘይት ነው ጌታ ሆይ፣ መልካም መዓዛ አለው ውዴ ሆይ፣ መልካም መዓዛ አለው ጌታ ሆይ፣ መልካም መዓዛ አለው ውዴ ሆይ፣ መልካም መዓዛ አለው ጌታ።
እግዚአብሔር የተባረከ ይሁን። የናዝሬቱ ኢየሱስ ክርስቶስ ለእሱ ከዘላለም እስከ ዘላለም ድረስ ክብር ይሁን። አሜን። ለጠራ አሜን። ከዛ ምን ላደረገ? ላዳነን። ክብር ለኢየሱስ ይሁን። እኛ የእግዚአብሔር ወገን ነን። ለርስቱ ምን ያደረገ የተለየ የእግዚአብሔር ወገኖች ነን። እኔ የኢየሱስ ወገን ነኝ። አሜን። እስቲ እንበል፣ እኔ የክርስቶስ የኢየሱስ ጌታ የሆነው ንጉሥ የሆነው የእርሱ ወገን ነኝ። አሜን። ዘርህን ማወቅ አለብህ። ኢየሱስ ጌታ ነው። የማንም ወገን አይደለም። የናዝሬቱ የኢየሱስ ክርስቶስ ወገን ነው። ስለዚህ ነው እሱን በአደባባይ የምናውቀው። ትናንትና እንደተነጋገርነው ትንሽ የፕሮግራሙ መሪዎች ጋርም ከቢኒ ጋርም ተነጋግረናል። ያልነበራችሁ ሰዎች ብዙ አልሄድበትም፣ ግን ትናንትና ያቆምንበትን ስለተናገርኩኝ ከነዚህ ድንጋዮች ለአብርሃም ምን ያደርጋል አልን? ልጆችን ሊያስነሳለት እግዚአብሔር ይችላል። የምንሰብከው እግዚአብሔርን እንጂ ራሳችን አይደለም። እያልን ያለነው እግዚአብሔር ይችላል ነው፣ እግዚአብሔር ይሰራል ነው። ክብር ለእግዚአብሔር ይሁን። ያን ጊዜ ነገር ሁሉ ለእኛ ቀላል ይሆናል። ከእነዚህ ድንጋዮች ብሎ ሲናገር ይሄ ድንጋይ እንትን ብዙ የሚታይ አይመስለኝም። ድንጋይ የሚለው ቃል ስለ ድንጋይ ሲናገር ብዙ ነገሮችን በዮሐንስ አእምሮ ውስጥ ይመጣል። ትናንትና እናገራለሁ ብዬ በዚህ ስላሰብኩኝ ይሄን ሐሳብ ትንሽ ተናግሬ ወደ መልእክቱ እንሄዳለን። የሳራ ማህፀን ድንጋይ ነበር። ከነዚህ ድንጋዮች ለአብርሃም ብሎ ሲል ዮሐንስ፣ መጥምቁ ዮሐንስ ይሄን ብሎ ሲናገር እየነገረን ያለው ወደ ብሉይ ኪዳን የነበረውን የእግዚአብሔርን ዘመነ መግቦት የተባለውን ሶስተኛውን ዘመነ መግቦት ነው የሚያወራው። ሶስተኛው ዘመነ መግቦት የ promise ዘመነ መግቦት ነው፣ ወይ ደግሞ በእንግሊዝኛው dispensation ይባላል። ያንን ነው ዮሐንስ እየተናገረ የነበረው። ከነዚህ ድንጋዮች እርሱ እግዚአብሔር ለአብርሃም ምን ይሰጣል? ልጅ ይሰጣል። ክብር ለእግዚአብሔር ይሁን። እግዚአብሔር የምነግራችሁ ነገር የብዙ ሰዎች ማህፀን ይከፈታል። የብዙ ሰዎች ማህፀን ይከፈታል።
ይወልዳሉ። ክብር ለኢየሱስ ይሁን። እግዚአብሔር እሱ አምላክ ነው። እግዚአብሔር ያደርጋል። ተጋብተው ብዙ ዓመት ይቆዩ አይመለከተንም። ከዘሮቻቸው የመውለድ ችግር ይኑር አይመለከተንም። እኛ የምናውቀው የሕያው አምላክን የእግዚአብሔርን ቃል ነው። ቃል እንናገራለን፣ ቃል እናምናለን፣ ቃል እንኖራለን። የብዙ ሰዎች ማህፀን ይከፈታል። ልጅ መውለድ የሚፈልጉ ይወልዳሉ። ኢየሱስ ያድናል። ለዚህ ነው ከነዚህ ድንጋዮች፣ ሃሌሉያ፣ ለአብርሃም ምን ይሰጣል? ልጆች። እሱ ሕያው ነው። የሳራ ማህፀን ድንጋይ፣ አብርሃምም መውለድ አይችልም። ነገር ግን ስራ ነው፣ ሕግ ነው፣ ሕጉ ይፈቅዳል። ነገር ግን የእግዚአብሔር ጸጋ ሲመጣ ከሕግ በላይ ይሰራል። ስለዚህ ነው ከነዚህ ድንጋዮች አለ ይሰጣል። ለምን? ያለነው የጸጋ ዘመን ስለሆነ እምነት ነው የሚሰራው እንጂ ሕግ አይደለም የሚሰራው። ስለዚህ ነው በድፍረት የምንናገረው፣ ዘመኑን ለይተን ስላስቀመጠ አሁን ያለንበት የ grace ዘመን። ስለዚህ እግዚአብሔር ይሰራል። እግዚአብሔር ይሰራል። ኢየሱስ ያድናል። ስለዚህ ወዳጆቼ ክብር ለኢየሱስ ይሁን። ቅድም እህቴ ስትናገር በጣም ደስ እያለኝ ነበረ። ከኔ ጋር ጓደኞቼ ያውቁታል። ይሄ መጽሐፍ ቅዱስ በ17ኛው ክፍለ ዘመን ከነበረው መጽሐፍ ቅዱስ እንዳለ የተወሰደ የግሪኩን ሙሉ ሐሳብ የያዘ የጥንት መጽሐፍ ነው። ይህ እግዚአብሔርን ሲለው እሳቸው ብሎ ነው እግዚአብሔርን የሚጠራው። ሰይጣንን ጅቡ ነው የሚለው። ሌባው አይለው ጅቡ ይላል። ኢየሱስ ያድናል። አንዳንድ ነገር ስትናገር በጣም ደስ እያለኝ ነበር። ብዙ ነገሮች አንዳንዴ እዚህ ጋር ሳይገቡኝ ሲቀር ወደዚህ ወደ ቀድሞ መጽሐፍ ሄዳለሁ። አባ አብርሃም ይባላሉ። ይህን መጽሐፍ ቅዱስ ሰውየው ሳያሳትም ነው የሞቱት። ክብር ለኢየሱስ ይሁን። አባ አብርሃምን እግዚአብሔር ይባርክ፣ ዘራቸውን ይባርክ። አሜን። ይኸውላችሁ ይሄን መጽሐፍ በእጃቸው ጽፈው ነው የሞቱት። ከእስራኤል ሀገር ነው ስዊድናዊ አምጥቶት ብዙ ቋንቋ የሚናገር ሰው ስለነበረ ይሄ ሰው ወሰዱትና አጻፉት። ለምን ለዚህ ሕዝብ በቋንቋቸው በአማርኛ ቋንቋ በግዕዝ በአማርኛ ቋንቋ ለምን አታመጣም? ግሪክን ይናገራል፣ Hebrew ይናገራል፣ Aramaic ን old ancient language ኦችን ሰውየው ያውቃል። የሳባን ቋንቋ ሁሉ ያውቃል ይሄ ሰውዬ። ስለዚህ ወሰዱትና ለምን አትሰራውም አሉት። እሺ አለ። 8 ዓመት ሙሉ መጽሐፍ ቅዱስን ከግሪክ ወደ ግዕዝ፣ ከግዕዝ ደግሞ ወደ አማርኛ፣ የግዕዙ ቀድሞ የነበረ መጽሐፍ ነው። ነገር ግን በአማርኛ በዚህ መልክ አልቀረበም። ሰውየው ጽፈው የሞቱት በእጃቸው ነው። ተከፍሏቸው የዛን ጊዜ 940 ምናምን ፓውንድ ነው የተከፈላቸው። እስራኤል ሀገር ነው መጨረሻ የተቀበሩት። ክብር ለኢየሱስ ይሁን። ወዳጆቼ የያዝነው መጽሐፍ ጀርባ ብዙ ኃያላን አሉ፣ ብዙ አባቶች አሉ። ይህ ሰው በሕይወት የለም። ነገር ግን ይሄንን መጽሐፍ ቁጭ አድርገውልን ይላል። ስለ እነዚህ ሰዎች እግዚአብሔርን በጭብጨባና ክብር አክብሩ። ክብር ለኢየሱስ ይሁን። እህቴ ልክ ነሽ። አንዳንዴ አያጠግበኝም። ስለማያጠግበኝ ወደዚህ ሄዳለሁ። ከዛ ጥግብ ብላለሁ። ደንጊያ ይለዋል። ደንጊያ ማለት አሁን በዚህ ዘመን ላይ ደንጊያ ብዙ አያውቅም እና ቋንቋው ጠንከር ያለ ነው። ቲያትራዊ ወይ ደግሞ የሚታይ visualize ያደርገዋል ይሄ መጽሐፍ። ኢየሱስ ያድናል። ስለዚህ ልክ ነሽ ልልሽ ፈልጌ ላበረታታ። ኢየሱስ ክርስቶስ ጌታ ነው።
በአንቺ ውስጥ ይኸው አምላክ የእግዚአብሔር መንፈስ አለ።
አሜን።
ኢየሱስ ያድናል።
አሜን።
እናንተ እየተጋፋችሁት አንድ ነገር ነግራችኋለሁ። እየተጋፋችሁት ያላችሁት ከቀላል ወገን ጋር አይደለም። ይኸውላችሁ መንፈስ ቅዱስ ከ4 ቀን በፊት የተናገረ ከአጋንንት ጋር እየተሻሸን የምንኖርበት አገር ነው። ከሰይጣን ጋር እኩል የምንንቀሳቀስበት አገር ነው። የሰይጣን ዙፋን ያለበት አገር ውስጥ ነው ያለነው። እውነት ውሸት?
እውነት።
እርግማን የሆነው እግዚአብሔር የተጸየፈው እንደ ክብር የሚቆጠርበት ውርደት የሆነው ነገር እንደ ክብር የሚቆጠርበት ዘመን ውስጥ ያለ ነው። የመጨረሻው ዘመን እንዳለን በጣም ማወቅ አለብን። እናንተ እየተጋፋችሁት ያላችሁት እየወደቃችሁ ያላችሁት ከቀላል ወገን ጋር አይደለም። ዝም ብላችሁ በፊቴ ሁኑ ይላችኋል እግዚአብሔር።
አሜን።
ታላቅ ነገር እግዚአብሔር በእናንተ መገኘት እየሰራ ነው።
አሜን።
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 ላታዩ ትችላላችሁ። ትናንትና እያወራ ነበር ከወንድሜ ጋር። ወዳጄ እግዚአብሔር ምን እየሰራ እንዳለ እኛ አናውቅም። የሚሰራውን የሚያውቅ ሕያው አምላክ እግዚአብሔር ኢየሱስ ያድናል።
አሜን። አሜን።
ትናንትና ስለ እውቀት አውርተናል። እውቀት በምንድን ነው ብለናል? እስቲ አንድ ሰው ሁለት ሰው ይንገረኝ። በመስማት፣ በማየት፣ በመዳሰስ እውቀት በእነዚህ ይገኛል ብለናል። እውቀት ደግሞ መጨረሻው ላይ የሚሆነው እምነት ነው ብለን ተናግረናል። እውቀት እምነት ነው። ማንኛውም ነገር እምነት ነው። እኔ ዛሬ እንደዚህ የምናገረው ስላመንኩኝ፣ አመንኩ፣ ምን አደረግኩኝ? ተናገርኩ። ከዛ እናታችን አየ ምጣዱ በአግባቡ ምን መሆን አለበት አለን? መስማት። እስካላደረግን ድረስ ምጣዱ በጣም ይግልና እንጀራ መሆን አይችልም ተባባለ። ኢየሱስ ያድናል።
አሜን።
ዛሬ እንቀጥላለን። ይኸውላችሁ አሁን እኔ እግዚአብሔርን የተለማመድኩትን እግዚአብሔርን ነው የማሳያችሁ። በሰው ሰውነት ላይ ሳይሆን በራሴ አካል ላይ እግዚአብሔር ያደረገውን ነገር ነው የምነግራችሁ። እንዴት healing በእኛ እንደሚሰራ፣ እንዴት እናንተ ላይ ሆኖ እግዚአብሔር እንደሚፈውስ፣ እንዴት ነው ይህን ነገር በእኛ እግዚአብሔር ሰዎችን የሚያድነው? ለምንድን ነው የማያድነው? ለምንድን ነው እግዚአብሔር የማያድነው ብለን ስናስብ እግዚአብሔርን ፎርሙላ ሰርተንለታል። እግዚአብሔርን በሆነ ነገር ነው ያወቅነው። ስለዚህ እግዚአብሔር ከዚህ ውጭ የማይሰራ፣ እግዚአብሔር በዚህ ውስጥ ብቻ የሚሰራ ስለሚመስለን ከዛ የተነሳ እግዚአብሔር እየሰራ እኛ ግን የእግዚአብሔርን ስራ ሳናስተውል ያልፍብናል። ዛሬ ጸለይን አይደል? ክብር ለኢየሱስ ይሁን።
አሜን።
እግዚአብሔር ሰርቷል።
አሜን።
እግዚአብሔር ፈውሷል።
አሜን።
ኢየሱስ ክርስቶስ ያድናል።
አሜን።
ክብር ለኢየሱስ ይሁን።
አሜን።
ለዚህ ነው እዚህ ጋር ስታዩ የእምነት እውቀትን እናያለን። እቺ ሴትዮ ያወቀችበትን እውቀት፣ ይሄን ሰውዬ ይቅርታ አድርጉልኝ፣ ይሄን ሰውዬ ነው አሁን እዚህ ጋር የምታዩት ሰው እዚህ ጋር ለማስቀመጥ ሞክሬያለሁኝ። እናንተ ጋር በደንብ ይታያል። ኢየሱስ ክርስቶስ እዛ ጋር በስዕል ለማድረግ የሞከርኩት ያው የ Blue Letter Bible የሚባለው ነው የተጠቀምኩት ያለሁት። ከ Blue Letter Bible፣ thank you ጆ። ኢየሱስም ስድስተኛ ቁጥር ላይ ነው። ኢየሱስም ይህ ሰው ተኝቶ ባየ ጊዜ እስካሁን ብዙ ዘመን እንዲሁ እንደነበረ አውቆ፣ please ከኔ ጋር ሁኑ። አሜን።
አሜን።
Walk እናድርግ። አውቆ ልትድን ምን ታደርጋለህ? ትወዳለህን አለው ይላል። አዳነው አይልም። መጀመሪያ ምን አለው? ልትድን ትወዳለህን አለው። ሰዎች ለመዳን ፈቃደኛ ይሁኑ አይሁኑ confirmation ለምንድን ነው ኢየሱስ ክርስቶስ ይሄን ያደረገው?
እሱ ፍጥረታችንን ስለሚያውቅ፣ ሰው የፍቃድ ሰው ስለሆነ፣ ከፍቃዱ ውጭ እግዚአብሔር እንደማይሰራ ስለሚያውቅ ይሄንን መጀመሪያ request አደረገ። እኔ አስታውሳለሁ፣ በጣም እንጸልይ ነበርና በየሜዳው እየሄድን ወንድዬ የሚባል ሰው አንድ ሜዳ ላይ አገኘው። ወንደሰን ይባላል። ሄድኩና አይነ ስውር ነው። ስንት ዓመት ነው አልኩት። 60 ዓመቴ ነው አለኝ። አይነ ስውር ነኝ 60 ዓመት ሙሉ አለኝ። Okay አልኩት። አይን እንዲበራ ትፈልጋለህ ስለኝ አልፈልግም አለኝ። ከዛ ኋላ ምን ነው አልኩት። ይኸውልህ ቁጭ በል እስኪ አለ። ለምታዋራኝ 20 ብር ትከፍላለህ አለ። የማወራችሁ የዛሬ 25 ዓመት ነው የማወራችሁ። ከዛ ምን አልኩት ሳናግረው 20 ብር ትከፍላለህ አለ። 25 ዓመት 20 ብር ማለት በጣም ትልቅ ብር ነው። እውነት እሺ፣ እውነት ነው። Okay 20 ብር ከፍላለሁ አልኩት። እንዴ አሉ አባታችን እዚህ አሉ። ክብር ለኢየሱስ ይሁን። ከዛ ላይ ካስቀመጥኩ እጄን ታየዋለህ አለ። እጄ ይሄን ሁሉ ዘመን አልሰራም አለ። እጄ ጨርቅ ነው። ትምህርት አልተማርኩም። አምስት ልጆች አሉ። አሁን የምትለው የናዝሬቱ ኢየሱስ እኔን ቢፈውሰኝ ምን ይውጠኛል አለ። That is logic በቃ። ስለዚህ ምን መሆን አልፈልግም አለ። አይኔ እንዲበራ አልፈልግም አለኝ። 20 ብሩን ተቀበለ። እኔም ቻው እየተለያየው ነው። እዚህም ሀገር መጣሁ። እዚህ ሀገር መጥቼ አንድ ሰው ቢኒ ያውቀዋል። አንድ ልጅ ወልዷል። ገና ከተጋቡ አጭር ጊዜያቸው ነው። በካንሰር በሽታ ተመትቶ ሲያለቅስ አየሁትና ከዛ ላይ ሄጄ ወዳጄ አልኩት፣ ቶም ይባላል። የናዝሬቱ ኢየሱስ ክርስቶስ ያድናል አልኩት። What አለኝ። ያድናል እግዚአብሔር አሁን ካለህበት በሽታ። እኔ ልጁ ልጁን ማሳደግ አለበት አልኩኝ። ኢየሱስ ያድናል። ልጁን ማሳደግ አለበት። ልጁ ያለ አባት ልትቀር አይገባትም አልኩኝ። አሜን። ያላችሁ የኢየሱስ spirit ይኑራችሁ። ኢየሱስ አዘነላቸው ነው የሚለው። Healing የሚያልፈው መጀመሪያ በሐዘን ነው። ስለ ፍቅር ስነግረን ነበረ። ፍቅር ነው መጀመሪያ የሚያስፈልገው። እኔ ከቢሮዬ ወጣሁ። ሻ ሰዓቴን አክብሬ ሄድኩና ወዳጄ አልኩት፣ ኢየሱስ ያድናል።
አሜን።
ከካንሰር ልትወድ ልትፈወስ ትፈልጋለህ ስለው አልፈልግም።
ጸሎትን ያበላሻል። ለምን ያበላሽ?
ስለዚህ ሁላችሁ ሰውየው እኔ ይሄንን ነገር ራሴ handle ማድረግ ፈልጋለሁ፣ God እንዲፈውሰኝ አልፈልግም ማለት። እኔ ግን አልኩት፣ ክብር ለኢየሱስ ይሁን። አልፌ ሄድኩኝ። ኢየሱስ ክርስቶስ ስጋ፣ ነፍስ፣ መንፈስ የሚለው በኋላ እናይበታል። ኢየሱስ ክርስቶስ እሱ አምላክ ነው፣ እኔ ስጋ ነኝ። Okay፣ እመጣለሁ በኋላ። አዘንኩለትና በናዝሬቱ ጌታ በኢየሱስ ስምና ስልጣን አንተ አውሬ ከውስጡ በኢየሱስ ስም ወጥተሃል ብዬ ሄድኩኝ። ኢየሱስ ያድናል። ይኸውላችሁ በሽታ ቅድም ቢኒ ሲነግረን ነበረ። የመጣው ሊገል ነው። ድህረዳት ሊገል ነው የመጣው። ሌባ ነው። ሌባው ሊሰርቅ፣ ሊያርድ፣ ሊያጠፋ። በሽታ ጤናማ simple ወዳጅ አይደለም። በሽታ የመጣው ሊገልህ ነው። አላሽሞ አናሽሞነሙነው የሚለን ነበር። ሌባ እንዴት አሽሞነሙነዋል? ክብር ለኢየሱስ ይሁን። ኢየሱስ ያድናል። እግዚአብሔር በዛው አንድ ሰው ሁለት ሰው ፈውሷል። ክብር ለኢየሱስ ይሁን። እሱን አላወራላችሁም። ዛሬም ይፈውሳል። የሚፈውሰው ማን ነው? ሕያው አምላክ ነው። ልትድን ትወዳለህ ነው። ከዛ ለድውዩ ጌታ ውሃ በተናወጠ ጊዜ በመጥመቂያ ውስጥ የሚያኖረኝ ሰው የለኝም፣ ነገር ግን ስመጣ ሳለሁ ሌላ ቀድሞ ይወርዳል ብሎ መለሰለት። ኢየሱስ ጣጣ አላበዛም። ክብር ለኢየሱስ ይሁን። ኢየሱስ ምን አለው? ተነሳና አልጋህን ተሸክመህ ሂድ። ወዲያው ሰውየው ዳነ፣ አልጋውንም ተሸክሞ ሄደ። ሌላ ወንጌል የለንም። ካመናችሁ ያመንነው የተከተልነው ይሄንን ኢየሱስ ነው። ስለዚህ ነው በስልጣን እናገራለሁ፣ በእምነት እናገራለሁ፣ በድፍረት እናገራለሁ። ኢየሱስ ያድናል።
ሃሌሉያ።
እኛ ጋር መጥቶ የነበረው መልአክ ልክ እንደዛ አይነት መልአክ ነው። ኢየሱስ ጌታ ነው። እዚህ ያለን እንደዛ መላእክት ነው። ሁለት መላእክት፣ ክብር ለኢየሱስ ይሁን።
አሜን።
ግዙፍ መላእክቶች ተናገር ብላችሁኛል አይደል?
አዎ።
ኢየሱስ ያድናል። እናንተ በፊቱ ወድቃችሁ ያለ ግዙፍ መላእክቶች ለምን መሰላችሁ? እየሰራችሁት ያላችሁት ስራ ቀላል አይደለም። እየተዋጋችሁት ያላችሁት ከኃያላን፣ ከአለቆች፣ ከስልጣናት፣ ከኃይላት ጋር ነው። ስለዚህ ምን ያስፈልጋል? Protection ያስፈልጋል።
አሜን።
Hover አድርገው ነበር።
አሜን።
ኢየሱስ ያድናል። Hover አድርገው ነበረ። አያስነኩም። ሃሌሉያ!
ሃሌሉያ። ራባዲና።
አያስነኩም። እናንተ አታዩ፣ እነሱ ግን ይኸውልህ እንዲህ አድርገዋል።
ራማአዱና።
Control አድርገውታል።
ሩባሲያ ሴካንዶና ማአዲና።
ኢየሱስ ያድናል።
አሜን። ውይ ሃሌሉያ።
ማአዲና አሶካዱና ማስ ሪባ።
ደም የሚፈሳትን ሴትዮ ሰዎች የሚድኑበት የተለያየ እምነት ነው እየነገርኳቸው ያለሁት። ፎርሙላ አትስጡ። እቺ ሴት እኔ ጨርቁን ብነካ ምን አደርጋለሁ አለች? እድናለሁ።
አሜን።
ቃል ጠቀሰች እንዴ? አልጠቀሰችም። ከቶራ ጥቅስ ምንም አላወጣችም። አንድ ነገር ግን አወቀች። ይሄ ነቢዩ የናዝሬቱ ኢየሱስ ሲፈውስ ወሬ ሰምታለች። ስለዚህ የኔ ድርሻ ምንድን ነው? ምንም አይደለም፣ መማከር አይደለም፣ discussion አይደለም። የልብሱን ጫፍ ብነካ ምን አደርጋለሁ አለች? እድናለሁ አለች። ያ ሰውዬ እንዴት ዳነ? ይህች ሴትዮ እንዴት ዳነች? እቺ ሴትዮ በእምነቷ ዳነች። ያ ሰውዬ ደግሞ በእምነቱ አልዳነም። ያዳነው ማን ነው? ኢየሱስ። ሃሌሉያ! ራሱ ኢየሱስ እኛ ሳንጸልይ ያድናል።
አሜን።
ሕግ የለው፣ ሉዓላዊ ነው።
አሜን።
Unlimited God ነው።
አሜን።
ማንም አያዘው።
አሜን።
ሕግ የለም። አውጡ ካምሯችሁ። Healing ላይ የምንቸገረው ሕግ ነው የምናስበው። No፣ እኔ የተፈወስኩበትን ነግራችኋለሁ። ከአራት በሽታ ተፈውሻለሁ። የመቶ አለቃውን ደግሞ ይዩት። የመቶ አለቃው ምንድን ነው ያደረገው? ምንም አላደረገም። የመቶ አለቃው አጭር ነገር ነው። እኔም ደግሞ ለሌሎች ተገዢ ነኝና ከእኔ በታች ጭፍራ አለኝ። አንዱም ሂድ ብለው ይሄዳል፣ ሌላው ና ብለው ይመጣል። ባሪያዬ ይህን አድርግ፣ ባሪያዬም ይህን አድርግ ብለው ያደርጋል አለው። ኢየሱስም ሰምቶ ምን አደረገ ይላል? ተደነቀ። አይደለ? ለተከተሉትም እንዲህ አለ፣ እውነት እውነት እላችኋለሁ በእስራኤልስ እንኳን እንዲህ ያለ ታላቅ እምነት አላገኘሁም እላችኋለሁ ብሎ ከተናገረ በኋላ ፈውሱንም ኢየሱስም ለመቶ አለቃው ሂድ እንዳመንህ ይሁንልህ አለው። ጸለየለት እንዴ? አልጸለየም። አልጸለየም። እንዳመነ ይሁንልህ። በቃ አለቀ። ይኸውላችሁ እኔ ታመምኩኝና ለማንም አላወራሁም፣ ለሚስቴም አልነገርኩኝም። የጸና ህመም ነው የታመምኩት። ሰውነቴ እያለቀ ነው። ከዚህ በፊት አንድ ቦታ መስክሬዋለሁ። ሰውነቴ እያለቀ ነው። ሰይጣን ልጆቼን ያሳየኛል፣ ሚስቴን ያሳየኛል። በቃ ይለኛል። ኢየሱስ ያድናል።
አሜን።
ቀጠለ ለወራት። ነገር ግን አንድ ቀን ቁጭ ብዬ አሰብኩኝ። Confession ኤን declare ማድረጌን አላቆም። በመካከል ኢየሱስ መጣ።
አሜን።
ወንዴ አልኩኝ፣ መጀመሪያ እንዲህ አልነበርኩም አይደል አልኩኝ። አዎ እዚህ ሀገር ነው፣ ኢትዮጵያ ነው። እዛ በኋላ መጀመሪያ እንዲህ አልነበርኩ አይደል እንዴ? ስለዚህ ወደዛ ይመለሳል አልኩኝ።
እግዚአብሔር የተመሰገነው in the morning ጤናማ ሆንኩኝ።
አሜን።
አሜን። የተባለው ምንድነው? ካንሰር ነው የተባለው። ኢየሱስ ያድናል።
አሜን።
Search አረኩ፣ አየሁኝ፣ አጠናሁኝ። ይሄ የካንሰር symptom ነው፣ sequence ኡ ይሄ ነው ምናምን ነው። ኢየሱስ ክርስቶስ ያድናል።
አሜን።
አያስደነግጥም ወይ? ያስደነግጣል። አያስጨንቅም ወይ? ያስጨንቃል። አያስፈራም ወይ? ያስፈራል። ተስፋ አያስቆርጥም ወይ? ያስቆርጣል። ነገር ግን እናንተ በእምነታችሁ ምን ስታደርጉ፣ ስትጫኑ። ይህ ሰውዬ ምንም logic አልተጠቀመም፣ ምንም ጥቅስ አልተጠቀመም። የተጠቀመው የራሱን thought ነው የተጠቀመው፣ እውቀት ነው የተጠቀመው። ይኸውላችሁ አሁን አትሳሳቱ። እግዚአብሔር ወደ እናንተ ድምፅ ሲያመጣ ድምፁን ለምንድን ነው miss የምናደርገው ቢባል የሆነ ሰውዬ መጥቶ ሐዋርያ የተባለ ወይ ነቢይ የተባለ ፓስተር የተባለ መጥቶ ሲጸልይልህ እንደምትድን ስለምታስብ እግዚአብሔር ሊያድንህ ቆሞ አንተ አትፈወስም። ዛሬ ኦንላይን የምትሰሙ ሰዎች ችግሩ ያለው ከየትም ሳይሆን ከራሳችን ነው። እግዚአብሔር እንዴት እንደሚፈውሰን ስለምንነግረው እንጂ እግዚአብሔር እኛን እንዴት እንደሚፈውስ ለእግዚአብሔር አይነገርም።
አይነገርም።
አይነገርም። ይሄ ነው ያ ነው እግዚአብሔር አይባልም። እግዚአብሔር እሱ አምላክ ነው።
አሜን።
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 ይኸው ዛሬ ኦንላይን ላይ እያያችሁ ጌታ እንደተናገረኝ ክብር ለእግዚአብሔር ይሆን። ቃሉን የሚያከብር አምላክ እንደማመልክ አውቃለሁ። በናዝሬቱ ጌታ በኢየሱስ ስምና ስልጣን ትድናላችሁ፣ ትፈወሳላችሁ። የሚፈውሳችሁ የናዝሬቱ ኢየሱስ ነው። ሕግ የለው፣ ሕግ የለም። እኔ ቻን ቅጽበት ችን ያሰብኩት እንዴ እንዲህ እኮ አልነበርኩም አልኩኝ። ታዲያ እንዲህ ነበርኩ አይደለ? መመለስ ነው። ኢየሱስ ያድናል። ምንም ነገር የያዘ እንደዛ ሆነን አልተፈጠርንም። Already ነገሩ እኛ ውስጥ አለ። ይኸውላችሁ ዘር ውስጥ ሁሉ ነገር አለ። እጅም አለ፣ ዓይንም አለ፣ ጆሮም አለ፣ አፍም አለ፣ ሌላውም አለ። በመሃል ላይ ግን corrupt ይሆናል። በራሳችን በክፉ ኃይል በተለያየ ምክንያት happen ያደርጋል በሽታ። ነገር ግን ይሄንን ነገር ዘር ውስጥ ሙሉ ፓኬጁን የፈጠረው ጌታ ወደ ሙሉ መመለስ ይችላል።
አሜን።
መጀመሪያም ነበራ አይደል እንዴ? መጀመሪያም ነበር። ስለዚህ ጌታ ምን አደረገ? ልክ ይቺን ቅጽበት ልክ ይሄ አይምሮ ይሄን ሲያስብ ተዋ አረገ። Healing ወደ ላይ ገባ። እንደ ሴት ነበር ያደረገኝ የነበረው። የሚገርማችሁ ነገር ሰውነት እስኪያልቅ ድረስ ማለት ኢየሱስ ያድናል።
አሜን።
ለምንድን ነው ጌታ ሆይ ስለው አንተ በስጋ ይሄንን ስትቀበል ሌሎችን pain ስለሚገባ ስትጸልይ በሐዘንና በፍቅር ትጸልያለህ። ስለዚህ ይሄ በአንተ ያልፋል አለ። እሺ አልኩ። ኢየሱስ ያድናል። እማወራው የቃል ሰው አይደለም፣ የህይወት ሰው ነኝ።
አሜን።
የማቀውን ነው ማወራላችሁ፣ በአካሌ የሆነው ነው ማወራላችሁ። ስለዚህ እናንተም ይህንን ነው የምታደርጉት። አሜን። በርጤሜዎስን ተመልከቱት። በቃ ሲሰማ ቆይቷል። ስለማን? ስለ ኢየሱስ። ኢየሱስ ያድናል።
አሜን።
ሲጠጣ ቆይቷል። በዚህ እንደሚያልፍ ቀጠሮም ሰምቷል። ዛሬ ንግግሩ ተቀይሯል። በርጠለሜዎስ ሳንቲም አይደለም ዛሬ የሚጠይቀው። የናዝሬቱ ኢየሱስ በዚህ ምን ያደርጋል? ያልፋል። ሃሌሉያ! ዛሬ ያልፏል። እመኑ። ይኸውላችሁ ይሄ ልጅ ምን ብሎ ነው የሚጮኸው? በሉ እግዚአብሔር አብሮኝ እየጮኸ ነው።
ራባዲ
ቀንቷል ጌታ። እንዴ መታመም እኮ ወዳጆቼ ከብዙ ነገር ያስቀረናል። በሰው እጅ ነው እኮ የሚጥለን።
ቀላል subject አይደለም። ኢየሱስ ለዚህ ነው በሽተኞቹን ድውዮቹን እፈውስ ዘንድ እግዚአብሔር ምን አድርጎኛል አለ? ቀብቶኛል አለ። እኛም ያን ቅባት ተካፍለናል።
አሜን።
ቅድም ከአያልነህ ልክ ነህ።
አልተቆረጠም። ልክ ነው።
ከአባታችን ሀያል ነጋ እያወራን ነበር። ሌላ መሰረት አንመሰረት። ቅባቱ already ምን አድርገናል? ከቅዱሱ ቅባት ምን አድርጋችኋል? ተካፍላችኋል፣ ተቀብላችኋል። ስለዚህ ቅባቱ በእኛ ምን ያደርጋል? ይሰራል። በአንተ ይሰራል። አሜን። ኢየሱስ ያድናል። Deal የለው። በሽታ ይሆናል ሲመጣ ውጥር አርጎ ነው የሚይዘው። አመት ይቆያል አንዳንዱ። ኢየሱስ ጌታ ነው። ጨክነ በለው ድንገት ይወገዳል። Progressive healing የሚባል በእኔ በጣም ተለማምጃለሁ። Healing አንዳንዴ progressive ነው። ወዲያው የሚለው ለምንድን ነው ጌታ ሆይ የሚለው ስጠይቀው ይሄ marker ቢጽፍ ጥሩ ነበር። ሁሉም ነገር የሚመራን አዎ ቆንጆ ይኸውላችሁ፣ አሁን እዚህ ጋር ጥያቄ የምንላቸው ነገሮች ሁሉ እዚህ ጋር አሉ ብለን እናስብ። እዚህ ጋር እኛ ሰዎች አለን፣ ሰው እዚህ ጋር አለ፣ እዚህ ጋር ውጤት አለ። ውጤቱ ምንድን ነው ብንል እግዚአብሔርን ማወቅ ነው። ይኸውልህ በሽታው አንተ ጋር የመጣው ሊገልህ ሳይሆን አንተ በበሽታው ምክንያት አምላክህን እንድታውቀው ነው።
አሜን።
ሌላ መልእክት ነው። የሁሉም ነገር ውጤት አምላክን ማወቅ ነው። ስለዚህ ይህ ሰውዬ ሰማ። ከሰማው ነገር ተነስቶ ምን አደረገ? ይጠብቅ ነበረ። ዛሬ game ኡ ተቀይሯል። ኢየሱስ ያድናል።
አሜን።
ውይ አሜን። Game ኡ ተቀይሯል። ወዲያም ወዲህም ሳንቲም አይደለም ዛሬ ኢየሱስ ያድናል። ዛሬ አዳኝ ሊያልፍ ነው። ብዙ ዓመት ሲለቅም ኖሯል። ሃሃሃ ዛሬ ግን ከዛ የሚያወጣ ራሱ ሰርቶ እንዲበላ የሚያደርግ የናዝሬቱ ኢየሱስ በከተማው እያለፈ ነው። ኢየሱስ ያድናል። አሜን። እግዚአብሔር ነገርሽን ሰርቶታል።
አሜን።
አሜን። ነገሬ ተቀይሯል። ነገሬ ተቀይሯል። እግዚአብሔር አምላክ ነገሬን ሰርቶታል። አሜን። ተሰርቷል። ኢየሱስ ያድናል። ኢየሱስ ጌታ ነው። በመሃል ሲመጣ እንለቃለን። ኢየሱስ ጌታ ነው። አሜን። የዚህ ሰውዬ ነገር ዛሬ ተቀይሯል። ዞር በሉ አለ። ሃሌሉያ። ማን ነው የሚያልፈው አለ። የናዝሬቱ ኢየሱስ በዚህ አልፏል። ተውኝ አለው። እየተደናባበረ ዱላውን እየያዘ ኦሮምኛ እንደሚጨፍር እየጨፈረ ኢየሱስ ጌታ ነው እየገፋ በዚህና በዚህ ያለውን ወደ ማን? ወደ ናዝሬቱ ኢየሱስ። ጩኸቱ በረከተ፣ ዝም በላሉት። እሱ ግን ምን አደረገ ይላል።
ሃሌሉያ።
ይኸውልህ አብዝተህ ጩህ። የታመምኩት እኔ፣ የምሞተው እኔ፣ የምጎዳው እኔ፣ ለሌላው ልጨነቅ ጊዜ የለኝም። ማነው አብሮህ የሚታመመው? ማነው አብሮሽ የሚታመመው? ስለዚህ ሰው ያስጨንቅሃል እንዴ? ሰው ያስፈራሃል እንዴ? ሰው ምን ያደርገኛል? ኢየሱስ ያድናል። ስለዚህ የሰውዬ ምን አደረገ? ይኸውላችሁ አሁን እኔ ስብከት አይደለም የምሰብክላችሁ፣ መንፈሱን በውስጣችሁ እያጋባሁት ያለሁት። ኢየሱስ ያድናል። The same spirit እናወራለን። የዳዊት ልጅ ሆይ ማረኝ። እሱም ምን አለ? ኢየሱስም ሂድ እምነትህ አድኖሃል አለ። ወዲያውም አየ። በመንገድ ምን አደረገው ይላል? ተከተለው። ይኸውላችሁ ጌታችሁ የተማረውን ያልተማረ ይሁን ሐዋርያት ይከልክሉ አያውቀውም። ደቀ መዛሙርት ላይ ጩኸት በርቱ። አንድ ቦታ አስታውሳለሁ። እባክህ ጌታ ሆይ ሙዳችንን አጠፋቸው ነው ሐዋርያት። ያቺ ሴትዮ ሙዳችንን አጥፍታለች ሴትዮ፣ እባክህ ገላግለን። ትንሽ ከ high class የመጡ ይመስለኛል ሐዋርያቶቹና በጩኸቷ በጣም አስቸግራቸዋለች ሴትዮዋ።
ኢየሱስ ምን አለ? ክብር ለኢየሱስ ይሁን። ውይ ትሁት እኮ ነው። አሜን። እርግጥ ያለ ጌታ እኮ። አንቺ ሴት አላት። ተከራከረ። ኢየሱስም ሞገታት። ይሄ እኮ አይሰጥም አላት። ይሄ እኮ የተሰጠው ለእንትኖች እኮ አይደለም፣ ለውሾች እኮ ለቡችሎች። ይሄ ስለ ጎይ ይሉታል አይሁዶች፣ ይሄን በጣም ይጠቀሙታልና ኢየሱስ የተናገረው ግን ገና ሊሆን ስላለው ነው እንጂ ኢየሱስ rude ስለሆነ አይደለም። አንድ መጽሐፍ አንብቤያለሁ። ራሱ ኢየሱስ ክርስቶስ rude ነው የሚል። ኢየሱስ rude አይደለም። ክብር ለኢየሱስ ይሁን። አሜን። አይደለም። ያ እየተናገረ ያለው ቀድሞ ሊሆን በኋላ ስላለው ነገር ነው የሚያወራላቸው ነበር። እሱ ግን ምን አረጋት ይላል። Wow አለ ኢየሱስ። አሜን። ፈወሰላት። አሜን። ይኸውላችሁ ሰዎች understand ሊያደርጉ ይችላሉ። ኢየሱስ ግን ይረዳል። ቆመ ይላል። አስቆሜዋለሁ። ኢየሱስ ያድናል። እንዲህ አለኝ አንድ ጊዜ ከጭቅጭቄ የተነሳ አየሁት። እንዲህ ብሎ አየኝ። ከዛ በኋላ አየኝና ንካኝ እያልኩት ነበር። ፏ አረገኝ። ኢየሱስ ጌታ ነው። ከዛም እየበረረ ሄደ። ኢየሱስ ያድናል። ሁላችሁ ሽክ በሉ። አሜን። ይነካል።
አሜን።
የምሳ ሰዓታችን ስለደረሰ ልክ ነኝ? 10 ደቂቃ። Okay። ኢየሱስ ጌታ ነው።
አሜን።
እግዚአብሔር ይወዳችኋል።
አሜን።
እግዚአብሔር ይወድሃል።
አሜን።
እግዚአብሔር ይወድሻል።
አሜን።
ይኸውላችሁ በአልጋ ላይ ያላችሁ ሰዎች እግዚአብሔር ይወዳችኋል።
አሜን።
በቤታችሁ ይሄንን ነገር እየሰማችሁ ወገን የሌላችሁ ይመስላችሁ ሰዎች ኢየሱስ ወገናችሁ ነው።
አሜን።
እግዚአብሔር ቅድም ስንናገር በፈውስ አጥለቀልቃለሁ ብሏል። ትሰማላችሁ።
አሜን።
ቅድም ነው ጌታ የፈወሰው።
አሜን።
አሁን application ነው። እኔ አሁን የማወራው ቅድም ያለቀውን ነው የማወራው። ኢየሱስ ጌታ ነው። እግዚአብሔር በፈውስ ሕዝቤ ምን አደርገዋለሁ? አጥለቀልቀዋለሁ።
ሃሌሉያ።
በቃ ያጥለቀልቀዋል። ያው ትሰማላችሁ። የምስክርነት መዓት
አሜን።
ሰዓት ይፈልጋል እንዴ? ደቂቃ ይፈልጋል እንዴ? ሰዎች አይልም። ኢየሱስ ያድናል አለ፣ አደረገ።
አሜን። አሜን።
ምንም discussion የለው፣ ሪፐብሊክ የለው፣ ዲሞክራት የለው። ኢየሱስ ያድናል።
አሜን።
Negotiation የለው። አሁን ታውቃላችሁ ፍጥረትን ማወቅ ሰው ይኸውልህ ፈጣሪን ስታውቀው end result ኡ ራስን ነው የምታውቀው። እግዚአብሔርማ ሁሉን ይችላል ብትል እግዚአብሔር ብትለው ባትለው ሁሉን ይችላል። እግዚአብሔር ሁሉ ያውቃል ብትልም ባትልም እግዚአብሔር ያውቃል። አንተ ሳትኖር እግዚአብሔር ነበረ። አንተ በማትኖርበት እግዚአብሔር አለ። ስለዚህ እግዚአብሔር የኛ ማመን አለማመን፣ ማምለክ አለማምለክ እሱ ላይ የሚያመጣው ምንም factor የለም። ምንድን ነው የሚያደርገው? ራሳችንን እንድናውቅ ነው የሚያደርገው። ክርስቶስ ለምን በዚህ ምድር ላይ በእኔ ውስጥ ይኖራል? ኢየሱስ በእኔ መኖሩ አይደለም ብርቁ ነገር። በእኔ መኖሩ ምክንያት ኢየሱስን በእኔ እግዚአብሔር መግለጡ ነው። ይኸውላችሁ ድፈሩ። አንድ ነገር ልንገራችሁ፣ አትፍሩ፣ ድፈሩ። ፖል የተናገረው ታላቁ ሚስጥር ኢየሱስ በእኛ ውስጥ ምን ማድረጉ ነው አለ? መኖሩ ማለት ግን መኖሩ end result ኡ ምንድን ነው? አንተ ክርስቶስ በሰማይ አንተ የአምላክን ስራ በምድር ትሰራለህ። ሰው ማለት አምላክ በምድር ማለት ነው። አምላኮች ናችሁ አለ። ክርስቲያን ማለት born again አደረገ አዲስ ፍጥረት ማለት አምላክ በምድር ማለት ነው።
አሜን።
ሌላ ነገር የለውም። Christianity እሱ። ስለዚህ ነው እኔ ስንቀሳቀስ በኩራት፣ ስንቀሳቀስ በሞገስ፣ ስንቀሳቀስ በትርፋማነት ነው የምንቀሳቀስ። ይኸውላችሁ walk ስታደርጉ በእምነት walk አድርጉ። እናንተ መስሪያ ቤት ስትሄዱ አብራችሁ ማን እየገባ ነው? ጌታ እየገባ ነው። ብቻህን አይደለህም። ይኸውላችሁ conscious አይደለንም። ብዙ ጊዜ conscious ስትሆን አንድ ጊዜ ወደ ቢሮ እየገባው እያለ ሰውነቱ እንደ skeleton የሆነ ነገር እንዲህ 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 እያለ ይሄዳል። ከ9 ሰዓት ነው አየሁት። ኢየሱስ ያድናል። ተከተልኩት። በመኪናው ውስጥ መስታወቱ ዘግቷል። ገባ። ሲገባ ተከትየው መጣሁ። ወጥቶ በዛው በዛ ጋር ሲሄድ አየሁት። ሰውየውን ሰባት ጊዜ አጋጭቷል ከመኪናው። ኢየሱስ ጌታ። ያየሁትን ነው የምነግራችሁ። እንዴት ታያለህ? ምን ታያለህ? እንዳትሉ አያለሁ። በቃ እኔ ያለሁት እዛ ነው። መብት ነው። አንተ እዚህ ኑር፣ እኔ እዛ እኖራለሁ።
አሜን አሜን።
እኔ የኖርኩበትን አወራለሁ፣ ያለሁበትን አወራለሁ። ኑር አንተ፣ ግባ አንተ፣ ግባ አንተ። ሆያ ሆየ እያልክ ደጅ ላይ አትጨፍር። ማክረዶጎ ሳክላዲና ማቴሌዲያሳ በሩ ምን አድርጓል? ተከፍቷል።
አሜን።
ይገባሉ፣ ይወጣሉ፣ መሰማሪያም ያገኛሉ። ግባ። በር ላይ ቆመ። ጌታ ያለኝ ነው። ሆያ ሆዬ ሆይሽ ሆዬ ሳንቲም ይሰጠዋል፣ ተመልሶ ይሄዳል። እግዚአብሔር ከዚህ ያውጣ ያለኝ ነው። ህዝቡ እንደዚህ ነው። እንደ ሀገር ባህል ነው የሚጨምረው አለኝ። የሆነ ነገር ሳንቲም ሳንቲም ይላል፣ ሳንቲም ይሰጠዋል። የሆነ ቤት ይሰጠዋል፣ መኪና ያገኛል፣ ኪስ ይሞላል። ኢየሱስ ያድናል።
ከዚህ ያለፈ ነው ጌታ።
አሜን።
ሄይ፣ ሄይ፣ ሄይ።
ደርሰናል።
ውይ።
አበሽጋ ስመጣ ጉራ አይደለም፣
አይደለም። That's right.
የደረስኩበት ነው ማወራ።
አሜን።
በቃ ይበቃኛል። 20 ዓመት ታፍኛል። ኢየሱስ ጌታ ነው። ውጡ።
አሜን።
ሕያው ዓለም አለ። የመንፈስ ዓለም አለ።
አሜን።
የሚገባበት kingdom አለ። የአማልክት አምላክ ያለበት ዙፋን አለ። በትር ተሰጥቶሃል። ኢየሱስ ያድናል። ዘንጉ ተዘርግቷል። መግባት ሆኗል። ግባ ግባ። በትንንሽ ነገር አትደለል። ከሳንቲም ያልፋል ኢየሱስ።
አሜን አሜን።
ከወርቅና ብር ያልፋል። ወይ
አሜን።
በኋላ ዘመን ስነግርህ ቀብራራነት ይጨምራል። እንዴ ገንዘብ ሃሃሃ አገልጋይ ነው፣ አሽከር ነው። ኢየሱስ ያድናል።
አሜን።
እግዚአብሔር ያክብራችሁ። ቁጭ በሉ። ክብር ለኢየሱስ ይሁን።
ራባ አዲናስ።
ግቡ አለ። እኔ ገብቻለሁ። ሳወራው ወንዴ ምንድን ነው እንዴ መላእክትና እና ማንልኝ ኢየሱስ ጌታ ነው። አንተንማ እያየሁ ነው። ቀየር ባደርግ ይሻለኛል። ሁሌ ፊታቸው ለየት ለየት ያለ አንተን አንዱ መልአክ እኮ wow ዳንኤል ምን አለ? ደሜ አሸበሸበብኝ አለ። የአማልክት አምላክ መጥቶ አይደለም እኮ፣ አንዱ መልአክ መጥቶ ነው። አሜን። ቤት እኮ ያክላል።
አሜን። እኛ ያለንበት ዓለም ላይ ነው ያለነው። መንግስተ ሰማይ አይደለም አሁን ያለው ምድር ላይ። ይሄ የኛ ዓለም ነው። እዛ ጋር ያለንበት ሀገር ነው። ያ ደግሞ ኢትዮጵያ ሀገራችን። እዚህ በሚቀጥለው ላይ እናያለን።
ራባዲና አዲና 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 እገባለሁ።
ክብር ለኢየሱስ ይሁን። እገባለሁ በሉ። የመንፈስን ዓለም እዳስሳለሁ፣ ካለሁበት ኑሮ እወጣለሁ።
የመንፈስን ዓለም እዳስሳለሁ፣ እወጣለሁ።
ጌታን አንድ ምለው ነገር ታውቃላችሁ? ምን እለዋለሁ? ጌታ ሆይ መንግስተ ሰማይ ሲሄድማ እኔም አለ ሁሉም ያያል። እዛ አይደለም አለ፣ እኔ እዚህ ነው ማየት ፈልገው አልኩት። መንግስተ ሰማይ ምን ያስፈልጋል?
ራባዲና
እዚህ ልዩነት የሚፈጥረው እዚህ ላይ ነው። ከዛ በኋላ boldness ይቀየራል። ከዛ በኋላ ቋንቋ ይቀየራል። ከዛ በኋላ አያያያያያያ እንዴት እንዴት ሆናለህ? አይቻልም። አይተነው ነው እንጂ አሉ የተከተልነው። አሜን። ዝም ብሎ ኢየሱስ ጌታ ነው ብዬ አምኜ አይደለም፣ ቀምሼዋለሁ፣ አጣጥሜዋለሁ።
አሜን። አሜን።
ወንድሜ ነው፣ ጋሻዬ ነው፣ ወገኔ ነው፣ የምጠራው ነው።
አሜን።
አንዳንድ ነገር ሲያስፈልግ ጥሪው። አንዳንድ ያለ ሁሌም ጥራው፣ ጥራው። ፍርድ ቤት ይቆምልሃል። ገና ያውልህ ፊቱን እንዲህ እንዲህ ሲያደርግ ፍርዱ ይቀየራል።
ሁሉ ነገር።
አሜን።
ውይ!
በል እግዚአብሔር የእግዚአብሔር እሳት አንቺ ላይ አለ።
ኢየሱስ ኢየሱስ። አሜን።
ቀጥይ።
አሜን።
ደንቆስ አረገችባት አለ ፕራኩማ ሀጋን ቶፕላ ጃጋስ ሲላዲያ ሚፓንዱላ ባባ ኑማ ሀጋን ኩራ ያቦ ሳፕራዲያስ።
ኦም ኢራባጋዲያ።
አሁን እየተናገሩ እዛን ጊዜ የነበረው መንፈስ መንፈስ ቅዱስ መታው።
አሜን። ውይ ውይ ሶባ ባባ።
ኢየሱስ ያድናል።
አሜን።
እግዚአብሔር ከእናንተ ጋር ነው።
አሜን።
አትፍሩ።
አሜን።
እግዚአብሔር ከእናንተ ጋር ነው።
አሜን።
እግዚአብሔር ከአንተ ጋር ነው።
አሜን።
እጃችን እንጀራ ከመብላት ያልፋል። ስራ ከመስራት ያልፋል።
አሜን።
ሞባይልን ከመዳበስ ያልፋል። ኢየሱስ ያድናል።
ራማዲያ።
No ተጠርተናል፣ እንኖረዋለን።
የክብር ንጉሥ።
እሰብከዋለሁ።
ሪባ ሳማዲያ ራቦ።
ተናገር ብሎኛል፣ እናገራለሁ።
የናዝሬቱ ኢየሱስ። ውይ ሄይ።
አሜን። ክብር ለንጉሱ ይሁን።
ሪባ።
አምልኮ ለንጉሱ ይሁን። ስግደት ለንጉሱ ይሁን።
አሜን።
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 የምናመልከው ንጉስ ነው።
አሜን።
ንጉስ ነው የምናመልከው።
አሜን።
ስግደት ለንጉሱ ይሁን።
አሜን።
ቅድም ስለ ስግደት ስትናገር ነበር።
አሜን።
ሁሌ ከባለቤቴ ጋር ነው። ጠዋት ላይ ወዳጆቼ ልንገራችሁ፣ ሀጎስዬ ያውቃል። ጠዋት ጠዋት ለአብ ለወልድ ለመንፈስ ቅዱስ ስግደቴን ሰጥቼ ነው የምወጣው።
ለወልድ አሜን። አሜን። አሜን።
ሁሌ።
አሜን። አሜን።
አሜን።
አሜን።
ሁሌ ነው የምሰግድለት።
ይገባዋል።
ስገዱለት።
አሜን።
ቃል ትገባላችሁ።
አሜን።
ከዛሬ ጀምሮ ጠዋት ስትጸልዩ ስገዱ።
አሜን።
24ቱ ሽማግሌዎች በፊቱ ምን አደረጉ ይላል?
ቅዱስ።
ተሰግደው ተደፉ።
አሜን።
በምናቸው ነው የሚለው? በግንባራቸው አይደለም እኮ፣ በ spirit ነው አይደለም፣ physical ነው። ላቆምከው ምስል ምን አናደርግም አሉ፣ አንሰግድም።
አንሰግድም።
ሁለት ስግደት የለማ።
የለም።
ለአማልክት አምላክ እየሰገድን ለአንተ ደግሞ እንሰግዳለን፣ አይሆንም።
አሜን።
እኔም እንደዛ ብዬ ለሰይጣን 1100 ዓመት ከነበረ ከአጋንንት ከተሰዋ ዘር ነው የወጣሁት። ተሰጥቼ ነበር። ኢየሱስ ያድናል።
አሜን።
23 የአጋንንት መስዋዕት ሰዊዎች መጥተው በሕፃንነቴ በ14 ዓመቴ ተሰጥቼ ነበር። 1100 ዓመት ዘራቸውን እየጠቀሱ አሳልፈው ሰጥተው ነበረ። ነገር ግን የናዝሬቱ ኢየሱስ ሃሌሉያ ወደ እኔና ወደ ዘሬ መጣ።
የይሁዳ አንበሳ። አሜን።
ነው ወዳጄ፣ የትናንት ዝና አላወራ፣ ነገር ግን ተጋፍጬ ድል ነስቼ እናቴንም ደግሞ ለክርስቶስ ማርኬ ወደ እግዚአብሔር መንግሥት አውርሼ ከቀንበር ነፃ አውጥቼ ነፃ አውጥቼ ነው ያለሁት። ኢየሱስ ያድናል። ከኃያላን ጋር ተጋፍጫለሁኝ። ወዳጄ ይሄ ልጅ እንደው 50 ዓመት ያልሞላ አሁን ሞልቶኛል። ኢየሱስ ጌታ ነው። የሚያወራው የማውቀው ነው ማውራሽ፣ ታሪክ አይደለም። መጽሐፍ ቅዱስን ስላነበብን አይደለም፣ በልባችን ስለኖረ ነው። አሜን። ጌታ ወገን አለው። ኢየሱስ ወገን አለው። ቅድም ብያችኋለሁ ስንጀምር እኔ የኢየሱስ ምንድን ነኝ?
ወገን ነኝ።
ወገኑ ነው። ማንም ሲደራደርበት አትደራደር፣ ችግር የለም። ጌታ ቅድም እየጸለይን እያለ ፍርዱ ገና ነው አለ። ተው ተው፣ ሁሉም በሀገራችን እንደሚሆነው እንደምታውቁት ይሁን። እግዚአብሔር ምን አለ? ቅድም እየጸለይን እያለ ልጄ አለ ፍርዱ ገና ነው አለ። ገና ሊሆን ያለው ይሆናል። አትጨነቁ። እሱ በራሱ ጊዜ ይመጣል። ቤቴን የጸሎት ቤት ነው እንጂ የቁማርተኛ ቤት አደረጋችሁት ያለው ራሱ ያለው እመጣለሁ፣ ግን ጊዜው ገና ነው። ቀንታችኋል አይደል? ገና ነው፣ ይመጣል። የእግዚአብሔር ቤት መደራደሪያ ካዚኖ ሆኗል አይደለ? አይደለም እንዴ? ካዚኖ ሆኗል። ይመጣል፣ ግን ምን አለኝ? ገና ነው። ታገሱ። ያን ጊዜ ክብር ለኢየሱስ ይሁን። ምን አደረገው የሚለው ወንበሩን አነሳው አይደለም የሚለው ገለበጠው ነው የሚለው። ኢየሱስ ጌታ ነው። ጅራፍ ነው ያወጣው። አይምሰልህ። እስኪነሳ ድረስ እሱ humble ነው። ጊዜ ይሰጠናል፣ እድል ይሰጠናል እስክንመለስ ድረስ። ግን እመጣለሁ። ጊዜው ግን ገና ነው። ተው፣ ይሁን፣ የሚሆነው ሁሉ ይሁን። ዝም በሉ፣ ዝም በሉ። እሱ ይመጣል። ሲመጣ ደግሞ ያን ጊዜ ነፍሴ ፈዘዘች እንዳለው ፈዛችሁ ትቀራላችሁ። ወንድዬ እግዚአብሔር ይባርክ። ይኸው ትናንት ስንጸልይ እችን ተናግሬ ጨርስ። ከ20 ዓመት በፊት አካባቢ የሰማሁት የነጎድጓድ ድምፅ ወንድሜ የሚለው ነገር አለ። የነጎድጓድ ድምፅ ሰማ ነበር ወንዴ። እግዚአብሔር የተባረከ ይሁን። እናንተ ኃያላን ናችሁ።
አሜን።
ይኸውላችሁ ሰማይ የነበረው የሰማይ የአምላክ ድምፅ፣ የአምላክ ልጆች የውን ድምፅ ነበር ሰማይ ነበር። ኢየሱስ ጌታ ነው። እናንተ ኃያላን ናችሁ።
አሜን።
ሰው አወቃችሁ አላወቃችሁ፣ ወንዴ መጥቶ ዛሬ ተናገረ አልተናገረ፣ እሱ አይደለም ቁም ነገሩ። እናንተ ኃያላን ናችሁ። ኢየሱስ ያድናል።
አሜን።
ያው ሰው ስለሆንን እናቆማለን። አሜን አይደለን? ኢየሱስ ጌታ ነው። ቢኒ እንብላ አይደል? እንቆማለን። አባታችን አያሌ እንጸልይ።
ጠዋት የተነበበውን ክፍል የሚያስታውስ ሰው ጌታነህ ካስታወስክ
13 እና 14።
ፊት እንደ ፀሐይ እንደ ፀሐይ ያበራል፣ እንደ ብዙዎች ድምፅህም ያስፈራል።
የደመቀ ሞገስ ልዩ ነው። እግርህ ስር ወድቄ እሰግድልሃለሁ። ፊት እንደ ፀሐይ፣ እንደ ፀሐይ ያበራል፣ እንደ ብዙ ውኆች ድምፅህም ያስፈራል።
ግርማ የደመቀ ሞገስ ልዩ ነው። እግርህ ስር ወድቄ እሰግድልሃለሁ።
አልፋና ኦሜጋ የዘላለም ጌታ፣ ሞትን ድል ያደረግ፣ ኃጢአትን የረታ፣ ከወገን ከቋንቋ ሕዝቦችን የዋጀ፣ ለአምላክም መንግሥት ካህናት አድርገ፣
ሰባቱን መጽሐፍ ማተሙን የፈታ፣ ውበትህ ያማረ የይሁዳ አንበሳ፣ ሰባቱን መጽሐፍ ማተሙን የፈታ፣ ውበትህ ያማረ የይሁዳ አንበሳ።
ፊት እንደ ፀሐይ፣ እንደ ፀሐይ ያበራል፣ እንደ ብዙ ውኆች ድምፅህም ያስፈራል።
ግርማ የደመቀ ሞገስ ልዩ ነው። እግርህ ስር ወድቄ እሰግድልሃለሁ።
ምስኪን ሆነህ መጥተህ ምስኪኑን ያከበርክ፣ ድሃ ሆነህ መጥተህ ድሃን ያበለጸግክ፣ በደዌ ተመትተህ